ይህ አዋዜ ነው። የዚምባብዌው ፕሬዚደንት ሮበርት ጋብርኤል ሙጋቤ የህንዱ መሪ ፕሬዚደንት ናሬንድራ ሞዲ ፊት አነቀፋቸው። የ91 ዓመቱ ሙጋቤ የተወሰኑ እርምጃዎችን ዠርጋዳ በሆነ ፕሬዚደንታዊ አረማመድ ተጠንቅቀው ከተራመዱ በኋላ ከፊት ለፊታቸው ወደሚጠብቋቸው የህንዱ አቻቸው ዘንድ ደርሰው ለመጨባበጥ ከመቻላቸው በፊት ወደ 10 ኢንች የምትሆን ደረጃ መውጣት ነበረባቸው። እናም ግራ እግራቸውን ደረጃ ላይ አሳርፈው ቀኙን ተከተል ቢሉት እምቢ አለ። ይህን ጊዜ ወደ ኋላ ዠድ ብሎ የመውደቅ አደጋ የተጋረጠባቸው ሙጋቤ ፈጠን ብለው የግራ እግራቸውን ወደ መሬት ከሳቡ በኋላ ሁለት እርምጃ ወደ ኋላ መንደርደር ነበረባቸው። በፍጥነትም መልሶ መቋቋም በማድረግ ቀኙን ወደፊት አራምደው ደረጃ ላይ አቁመው ግራውም በተራው እምቢ አላቸው። ከ91 ዓመቱ አዛውንት የሠራ አካል ወይም ጅስም ያለልህ በስተቀረ አንድም የኃይል እንጥፍጣፊ የቀረ አይመስልም ነበረ ከሁኔታው። ሙጋቤ በዚህ አጋጣሚ የሕይወት እርምጃ ፈተና ውስጥ ሳይታሰብ ገቡ። ይህን ጊዜ ከኋላ ፈጥነው የደረሱ የህንድ የደህንነት ሰራተኞችና የዚምባብዌ አንድ ባለስልጣን ከወገባቸው ትንሽ ገፋ ሲያደርጓቸው አስተናጋጁ ፕሬዚደንት ሞዲ ለአፍሪቃ ርዕሳነ ብሔራት የ10 ቢሊዮን ዶላር ብድር ለመቸር የተዘረጋ እጃቸውን ሙጋቤን ለማትረፍ መዘርጋት ነበረባቸው። እጃቸውንም ሰንዝረው የሙጋቤን ቀኝ ክንድ ለቀም በማድረግ ወደ መድረኩ ሳብ አደረጓቸው። የዚምባብዌው ኢንዲፔንደንት ጋዜጣ እንደጻፈው ከኋላና ከፊት ፈጣን ድጋፍ ባያገኙ ኖሮ ዚምባብዌ መድረክ ላይ ተዘርራ ነበረ። ሮበርት ሙጋቤ ባለፈው ከአዲስ አበባ የመሪዎች ጉባኤ የወቅቱ የአፍሪቃ ህብረት ሊቀመንበርነት በትረ ሙሴ ተቀብለው ወደ ሀገራቸው ሲመለሱ ሐራሬ አየር ማረፊያ ላይ ተደነቃቅፈው በመውደቃቸው የዓለም ዜና መዘባበቻ ሆነው ነበረ። በነገራችን ላይ ህንድ ከአፍሪቃ ጋር ያላትን የንግድና የአበዳሪነት ሚና ለማጠናከር በተካሄደው በዚህ የመሪዎች ጉባኤ ለሁሉም የአፍሪቃ መሪዎች በልካቸው የሀገሯን የጥጥና የሐር ጨርቅ ስሪት የሆነውን ሱሪ በቀሚስ አዘጋጅታ ነበረ የጠበቀቻቸው። ብዙዎችም ወይም ሁሉም ማለት ይቻላል ከሙጋቤ በስተቀረ ለብሰውት ፎቶግራፍ ተነስተዋል። ሮበርት ሙጋቤ ብቻ ከሁሉም ተነጥለው ግራጫ ሱፋቸውን በደማቅ ከረባት አድርገው ለየት ብለው ታይተዋል። ወዳጆቻቸው እንደተረጎሙላቸው የቅኝ ግዛት የቅኝ ግዛት ከህንድም ቢመጣ አንቀበልም ለማለት ብለው ነው ብለውላቸዋል። ይህ አዋዜ ነው።